السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ይህ ሶፊና ልጇ ዩቲዩብ ነው። ሁላችሁም እንኳን በሰላም ወደ ቤቴ መጣችሁ እላለሁ። ድምጽ ይሰማል አይሰማም አላውቅም። ለምን ተሸፍኜ እንደዚህ ፊትሽን ተሸፈኝ ተብያለሁ። ለምን ኒቃም የለኝም? ኒቃም እስከምገዛ ድረስ እንደዚህ ነኝ ማለት ነው። ኢንሻአላህ ለወደፊት ኒቃም ለብሳለሁ ማለት ነው። ለማንኛውም የሶፊና ልጇ ቲዩብ እንኳን በሰላም መጣችሁ። Like፣ comment፣ share እያደረጋችሁ subscribe አበረታቱ ማለት ነው። አመሰግናለሁ ሁላችሁንም ከምትደግፉኝም ደግሞ ሁላችሁንም አላህ ያክብርልኝ ማለት እፈልጋለሁ። በተረፈ ዛሬ ደግሞ አዲስ ነገር ይዤ መጥቻለሁ። ያው አዲስ ነገር ሳይሆን ሁሉም የተለመደ ነገር ነው። ግን ጀማል ኤምዲ ቲዩብ፣ ጀማል ኤምዲ ቲዩብን ታውቁታላችሁ አብዛኞቻችሁ የኔ ጓደኞች ማለት ነው። ጀማል ኤምዲ ቲዩብ ማለት ነው ዩቲዩብ ቻናሉ ተሰርቆበታል እና በጣም ያሳዝናል። ጧት ላይ ነበር ይሄንን የሰማሁትና የዩቲዩብ ቻናሉ ተሰርቋል። ያው ዩቲዩብ ቻናል መሰረቅ የመጀመሪያ ጊዜ አይደለም፣ ብዙ ጊዜ ይሰረቃል። ለምን ስርቆትን እንደዚህ በቃ ስራ ያደረጉት ሰዎች አሉ። ስርቆት እንደ ስራ የተደረገበት ዘመን ላይ ነን። ስለዚህ በጥንቃቄ ይታለፋል ማለት አይቻልም። ያው በተቻላችሁ አቅም ምንድነው መፍትሄው? ሰው መቼም ተጠንቅቆ አይሆንለትም ሁልጊዜ። ስለዚህ በተቻለን አቅም ምንድነው የምናደርገው? Password ኣችንን በየጊዜው መቀያየር። እኔ ለራሴ እንኳን እስካሁን ቀይሬው አላቅም። ኢንሻላህ ለወደፊት እቀይራለሁ። Password ኣችሁን ሁሉም ዩቱበሮች እንደሚመክሩት password ኣችሁን በየጊዜው ቀያይሩ። ጠንከር ያለ password አድርጉት። እንደዛ አድርጎ በተረፈ ደግሞ አላህ ይጠብቀን ነው እንግዲህ ከእንደዚህ አይነት አጭበርባሪዎች የራሳቸውን እንደ መስራት ሰው የለፋበትን ከዚሁ ብሶ እንግዲህ መስረቅ በቃ ቁጭ ብለው መስረቅን ስራ አድርገውታል ማለት ነው። ጀማል ደግሞ ኢንሻአላህ ይመለስልሃል ብዬ ተስፋ አደርጋለሁ። ወንድማችን አይዞህ። መርዳት የምትችሉ ልጆች፣ እኔ እንኳን አቅሙ የለኝም ያኔ ስላችሁ እንደዚህ ማስተካከል የምትችሉ፣ ከ hacker ኦች መመለስ የምትችሉ ሰዎች ተባበሩት። ጀማል ኤምዲ ቲዩብ ማለት ነው። ጀማል ኤምዲ ቲዩብን ተባበሩት። ለምን ምንም ቢሆን ለፍቶበታል። ስንት subscribe ለምነን፣ ስንት ሰዓት አጫውተን፣ ኧረ ስንት ስንት ጉድ፣ ስንት እንትን ምንድነው ዘበኛውልን እንትን ውልን እያልን ማለት ነው። ስለዚህ ራሳችንን ከስራ ጋር እየተሯሯጥን በአቅማችንን ብዙ መስዋዕትነት ከፍለንበታል፣ በአቅማችን ማለት ነው። ስለዚህ አሁን እኔ ቢሰረቅብኝ እንዴት ነው የምሆነው? አላህ ይጠብቀኝ እንጂ ማለት ነው። እና ባይከፈለንም ገና መስዋዕት ከፍለንበታል። ስለዚህ በጣም ያናድዳል። ጀማል እንግዲህ ኢንሻአላህ አይዞህ ይመለሳል ብዬ ተስፋ አደርጋለሁ። ደግሞ እንደሚመለስም እርግጠኛ ነኝ። ኢንሻአላህ ይመለስልሃል። እነዚህ hacker ኦችን ግን በቃ በተቻለን አቅም ለመከላከል password ኣችሁን ጠንከር እያደረጋችሁ ቆልፉ ማለት ነው። እየቀያየራችሁ ቢያንስ በወር አንድ ጊዜ ቀይሩት፣ በወር አንድ ጊዜ ቀይሩት። እና በተረፈ እንግዲህ ዱዓ ነው፣ ሌላ ነገር የለም። ጠንክራችሁ ስሩ። እናንተ ደግሞ ሌቦቹ አላህ ልብ ይስጣችሁ። ቁጭ ብላችሁ የሰው password ከመፈተሽ ምን አለ ቁጭ ብላችሁ የምትፈትሹበትን ብትሰሩ ማለት ነው። እንደውም ሌባ ሌባውን ተመልካቹ ብዙ ነው፣ አጭበርባሪውን። ስለዚህ እንደፈረደብን እንመለከታለን እና ባትሰርቁ ባይ ነኝ። መልእክቴ ዛሬ ይሄ ነው። ዩቲዩብ ቻናል እንዳይሰረቅ በተቻላችሁ አቅም ጥንቃቄ አድርጉ። ሌላ ምን እላለሁ? ይህንን ነው ማስተላለፍ የምፈልገው እና ጊዜያችንን በአግባቡ እንጠቀም። ዩቱባችንን በስነ ስርዓት እንስራበት። ዩቱብ ከሰራን ይከፍለናል ኢንሻአላህ ተስፋ እናደርጋለን። መስራት የሚመቻችሁ ልጆች ደግሞ በዚሁ አጋጣሚ የምነግራችሁ ነገር ስሩ። ከሰራችሁ በቃ ምንም የማይመጣ ነገር የለም ማለት ነው። ለምን እንኳን ይሄንንና እንደዚህ በተለይ ግጥም የምትችሉ ልጆች እንደ መነባንብ ነገር ግዴታ ሌላ እንትን ውስጥ እኮ መሄድ አይጠበቅባችሁ። ይሄንን እንደዚህ ቪዲዮ ቀርጻችሁ share ማድረግ ነው። Subscribe ደግሞ ይመጣል በራሱ ጊዜ ማለት ነው። ስለዚህ ከፍታችሁ ስሩ። ከመዳም ኩሽና ያላቀቃችኋል ማለት ነው። ከመዳም ኩሽና መላቀቅ ቀላል ነገር አይደለም። ለምን ይሄ ምንድን ነው ቁጭ ብላችሁ በገዛ ስልካችሁ በቀላል ነገር የሚሰራ ነገር ነው ማለት ነው። እዚህ ሀገር ላይ ደግሞ ሁሉም ነገር ርካሽ ነው። ኢንተርኔቱ ምኑም ምኑም በዚሁ በመዳም ቤት ቁጭ ብላችሁ ብዙ ነገር መስራት ይቻላል ማለት ነው። ካልሆነ ጊዜ ላይ፣ ካልሆነ ቦታ ላይ ዝም ብለን ያልሆነ ነገር እያየን ሰዓታችንን ከምናሳልፍ ስሩ። እንግዲህ ኢንሻአላህ እስከለፋችሁ ድረስ አንድ ቦታ ላይ እንደርሳለን። ለምን ይኸው ስንት ዓመት አረብ ቤት እየለፋን አይደለ? ቢያንስ ከሞላ ጎደል የምንፈልገውን ነገር አድርገናል ብዬ አስባለሁ። እኔ ያው የሰው ልጅ ምኞት ስለማያልቅ ነው እንጂ ከሞላ ጎደል የምንፈልገውን ነገር አድርገናል። ለምን ዛሬ ይሄን ስናደርግ ደግሞ ነገ ሌላ ያምረናል። የሰው ልጅ ምኞት አያልቅም። ስለዚህ ይሄንንም ስሩ፣ ልፉ። ከሰራችሁ ከለፋችሁ ምንም የማይመጣ ነገር የለም ማለት ነው። ስለዚህ ሁላችሁም በየተቻላችሁ፣ ሁሉም በራሱ ስልክ ነው የሚሰራው። ምንም የሚጋፋ የሚጣበብ ነገር የለም እዚህ ጋር። ስለዚህ ስሩ እላለሁኝ። YouTube ቻናላችሁን ደግሞ ከመሰረቅ እንግዲህ ራሳችሁን ለመከላከል ሞክሩ። የሚከላከለው እንኳን እንደነገርኳችሁ እሱ አላህ ነው የሚጠብቀው እንጂ እኛ ምንም ጠብቀን አናድነውም። ያው እንግዲህ የተቻለንን ነገር ማድረግ ነው። እንደተናገርኩት ከጠበቅ ያለ password ማስገባት ነው፣ ሌላ ነገር የለውም። እንግዲህ እንደዛ ከሆነ ደግሞ የሚመልሱ ልጆች አሉ፣ ይመለሳል ብዬ አስባለሁ። የወንድማችንም ቻናል ይመለስለታል ኢንሻአላህ። እውቀት ያላቸው ልጆች ከኛ በተሻለ እነሱ ይመልሱለታል ብዬ ተስፋ አደርጋለሁኝ። ለምን ብዙ የሚበላሽብንን የሚያግዙ ልጆች አሉ ማለት ነው። ስለ YouTube channel ጠለቅ ብለው እውቀቱ ያላቸው እና እንደዛ ይስተካከላል ብዬ አስባለሁ። መስራት የምትፈልጉትን ደግሞ እነዛ ጋር እየጠየቃችሁ እየተመካከራችሁ ስሩ። እውቀት ይጠቅማል፣ እውቀት ይጠቅማል። ስለዚህ እውቀትን በተቻላችሁ አቅም ተጠቀሙበት። ዳንቴል የምትሰሩ ዳንቴል እየሰራችሁ በቃ ሁሉንም በቃ ሁላችሁም በየችሎታችሁ ምግብ የምትሰሩ የሚመቻችሁ ምግብ እየሰራችሁ በቃ ጽዳት የምትሰሩ በጽዳት ሰዎቻችሁ የሚመቻችሁ ከሆነ በተቻላችሁ አቅም ኮሜዲ ማሳቅ የምትችሉ ልጆች በማሳቅ ሁሉንም በቃ ሁላችሁም በተሰጣችሁ እንትን ሞክሩት ባይ ነኝ እኔ ማለት ነው። ካልተለፋ ምንም እንትን አይገኝም፣ የትም ቦታ መድረስ አይቻልም። ስለዚህ መድከም መስራት ያስፈልጋል። እንደዛ ነው የምለው የዛሬ መልእክቴ። እንግዲህ ያው ትንሽ የተወሳሰበ ቢሆንም ዞሮ ዞሮ ስለ YouTube channel መሰረቅና ስለ YouTube channel መስራት የምትፈልጉ ልጆች ስሩ። ስለ YouTube channel መስራት የምትፈልጉ ደግሞ በቀጥታ live እንወያያለን ማለት ነው። Live ላይ መጥቼ እንወያያለን ኢንሻአላህ። እስከዛ ድረስ ደህና ሁኑ። ወይ ነገ ብቻ እንደዚህ ላይ live ላይ እናወራበታለን ኢንሻአላህ። በተረፈ መልካም አዳር። ሁላችሁንም አመሰግናለሁ ስለምትከታተሉኝ። ይሄንን ደግሞ share አድርጉት፣ ሁሎቹም ጥንቃቄ እንዲያደርጉ ማለት ነው። አመሰግናለሁ የኔ ውዶች ስለምትከታተሉኝ፣ ክበሩልኝ። Bye።